የህወሓት የጦር አበጋዞች ከኤርትራ ወታደራዊ አመራሮች ጋር በአስመራ በድብቅ ሲመክሩ እንደነበረ የመረጃ ምንጮች በመዘገብ ላይ ናቸው። በኢትዮጵያና ኤርትራ መንግስት መካከል በሚፈነዳው ጦርነት ላይ የፋኖ ታጣቂዎችን አጋር ማድረግ የሚቻልበት አማራጭ የውይይቱ አጀንዳ እንደነበር ምንጮቹ ጨምረው ዘግበዋል። ተጨማሪ ይዘናል። ባለፉት ጥቂት ቀናት በአዲስ አበባ በተለያዩ ቦታዎች ወጣቶች በመንግስት የጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰወራቸውን ከቤተሰቦቻቸውና ከተለያዩ አካላት ለመገንዘብ መቻሉን ኢዜማ አስታወቀ። ፓርቲው ዘለግ ባለ መግለጫው የዜጎችን የዘፈቀደ እስርን በመቃወም የህግ የበላይነት እንዲከበር አበክሮ አስገንዝቧል። መግለጫውን በዝርዝር ይዘነዋል። ህወሓት ችግሮቹን ከመፍታት ይልቅ ማሰብ አቁሞ ህዝቡን ወደ ከባድ ስቃይ አስገብቶታል ሲሉ ጊዜያዊ አስተዳደሩ የሾማቸው የመቀሌ ከንቲባ ብርሃነ ገብረ ኢየሱስ ገለጹ። ከንቲባው የፕሪቶሪያን ውል ማደናቀፍ እንደ ህዝብ አደጋ ላይ የሚጥል ነው ብለዋል። ተጨማሪ አለው። በኢትዮጵያና በኬንያ አሳ አስጋሪዎች የድንበር ላይ ግጭት በርካታ ዜጎች መገደላቸው ተሰምቷል። የዳሰነች ወረዳ ነዋሪዎች በኬንያ በኩል ዘመናዊ መሳሪያ በታጠቁ ኃይሎች ከፍተኛ ዛቻ እየደረሰባቸው በመሆኑ መንግስት ከለላ እንዲሰጣቸው ተማጽነዋል። ዝርዝር አለን። አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ውድ የኢትዮ ውይይት ቤተሰቦች፣ መረጃዎቹ በስፋት እንዲዳረሱ ቻናላችንን subscribe፣ like እና share ማድረጋችሁ እንዳትዘነጉ። አሁን ወደ ዝርዝሩ እናልፋለን። የትግራይ ጦር ጀነራሎች በጥር ወር መጨረሻ ከኤርትራው ፕሬዝደንት ኢሳያስ ጋር በአስመራ መገናኘታቸው ተሰምቷል። መቀመጫውን በሀገረ ፈረንሳይ ያደረገውና በአፍሪካ ጉዳዮች ላይ የተለያዩ ትንታኔዎችን በማቅረብ የሚታወቀው አፍሪካ ኢንተለጀንስ ሰርቪስ የካቲት 17 ቀን የትግራይ መሪዎች አደገኛ በሆነ መልኩ በአዲስ አበባና አስመራ መካከል ተቀርቅረዋል በሚል ርዕስ ሰፋ ያለ ጽሑፍ አስነብቧል። ድረገጹ ይዞት የወጣው መረጃ እንደሚያሳየው ከሆነ በጦርነቱ ጊዜ ከኢትዮጵያ መንግስት የተዋጉት የትግራይ ታጣቂዎች ከፍተኛ አመራሮች ባለፉት ሳምንታት በተደጋጋሚ ከኤርትራ አቻዎቻቸው ጋር ሲገናኙ ነበር ብሏል። ሁለቱ አካላት የመጀመሪያው መደበኛ ያልሆነ ግንኙነት ያደረጉት ኢትዮጵያና ኤርትራን በሚያዋስኑ አካባቢዎች ነበር ያለ ሲሆን፣ ቀጥሎ ደግሞ ይፋ ባልተደረገ ሚስጥራዊ ግንኙነት የኤርትራው ፕሬዝደንት ኢሳያስ አፈወርቂ በተገኙበት በአስመራ ከተማ ማድረጋቸውን ገልጿል። ሁለቱ ባላንጣ ኃይሎች ፕሬዝደንት ኢሳያስ በተገኙበት ባደረጉት ሚስጥራዊ ስብሰባ ላይ ለ31 ዓመታት በስልጣን የቆዩት ፕሬዝደንት ኢሳያስ ጄኔራሎቹ ከኢትዮጵያ መንግስት የሚቃጣባቸው ማንኛውም ጥቃት ካለ ከለላ ሊሰጣቸው ቃል ገብቶላቸዋል መባሉን በዘገባው ተመላክቷል። በሌላ በኩል በስብሃት ነጋና የኢትዮጵያን ደህንነት መዋቅር ለረዥም ዓመታት በመሩት በአቶ ጌታቸው አሰፋ የሚመራው ቡድን የአስመራውን መንግስት ከእነ ደብረ ጽዮን ቡድን ጋር ለማስተሳሰር ሲሰራ እንደቆየ የደህንነት ምንጮች ገልጸዋል ሲል ኦኤምኤን ዘግቧል። በእነ ደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ከፍተኛ አመራሮች አስመራ ሄደው እንደነበርና እንዴት አድርገው የትግራይ ጊዜያዊ አስተዳደር ከስልጣን ማውረድ እንደሚቻል እንደመከሩ ዘገባው አመልክቷል። ከፋኖ ጋር ትስስር መፍጠር እንዴት እንደሚቻልም በዚሁ ወቅት የኤርትራ መንግስት ባለስልጣናትና በእነ ደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ከፍተኛ አመራሮች የመከሩ ሲሆን፣ ከፋኖ ጋር በተያያዘ ሁለት አበይት ችግሮች እንቅፋት ሊሆኑ እንደሚችሉ ገልጸዋል። አንደኛው ፋኖ በብዙ ቡድን የተከፋፈለ በመሆኑ ጥምረት ለመፍጠር አስቸጋሪ መሆኑን የተናገሩት ሲሆን፣ ሌላኛው ችግር ከወልቃይትና ራያ ጋር በተያያዘ ከአማራ ክልል ኃይሎች ጋር ስምምነት መድረስ ከባድ እንደሚሆን በውይይቱ ላይ መጠቀሱን የደህንነት ምንጮች ጠቅሰዋል። ኢዜማ በአዲስ አበባ ከተማ ወጣቶች እየታፈኑ መሆኑን አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የመንግስት አካላት በሚል በጠራቸው የጸጥታ ኃይሎች በአዲስ አበባ ውስጥ ወጣቶች እየታፈኑና የት እንዳሉ ማወቅ አስቸጋሪ እየሆነ እንደመጣ ዛሬ ባወጣው መግለጫ አስታውቋል። ባለፉት ጥቂት ቀናት በአዲስ አበባ ውስጥ በተለያዩ ቦታዎች ላይ ወጣቶች በመንግስት የጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰወራቸውን ከቤተሰቦቻቸውና ከተለያዩ አካላት ለመገንዘብ ችያለሁ ብሏል ኢዜማ። ፓርቲው ዛሬ በህግ መጠየቅ ያለበት የትኛውም ዜጋ በህግ ሊጠየቅ የሚገባው ህጋዊ በሆነ መንገድ ብቻ ነው በሚል ሰፊ መግለጫ አስነብቧል። ኢዜማ ባለፉት ጥቂት ቀናት በአዲስ አበባ ውስጥ በተለያዩ ቦታዎች ላይ ወጣቶች የመንግስት አካላት በሆኑ የጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰወራቸውን ከቤተሰቦቻቸውና ከተለያዩ አካላት ለመገንዘብ መቻሉን በመግለጫው አትቷል። ይህንን የመንግስት ተግባር ይበልጥ አስከፊ የሚያደርገው እነዚህ ታፍነው የተወሰዱ ወጣቶች የት እንደሚገኙ አለመታወቅና ቤተሰቦቻቸውን በመንግስት አካል የተያዘ ግለሰብ ሊገኙባቸው ይችላሉ የሚሏቸውን ቦታዎች ቢያስሱም ለማግኘት አለመቻላቸው ነው ሲል ገልጿል። ይህ ብቻ አይደለም። አንዳንዶቹ ከተወሰኑ ቀናት መሰወር በኋላ በድንገት የት እንደነበሩ እንኳ መናገር በማይችሉበት ሁኔታ ውስጥ ሆነው ወደ ቤታቸው መመለሳቸውን ማወቅ ችያለሁ ብሏል። አሁንም በዚህ አይነት አፈና ውስጥ ያሉ ወጣቶች እንዳሉ ፓርቲያችን አረጋግጧል ካለ በኋላ ቤተሰቦቻቸውም በከፍተኛ ጭንቀት ውስጥ እንደሚገኙም ኢዜማ ገልጿል። ህወሓት ለበርካታ ጊዜያት በተጠራቀሙ ችግሮች ተተብትቦ ወደፊት መራመድ እንደተሳነው ጊዜያዊ አስተዳደሩ የሾማቸው የመቀሌ ከንቲባ ብርሃነ ገብረ ኢየሱስ ገለጹ። ከንቲባው ይህንን ያሉት ከከተማ ወጣቶች ጋር በመከሩበት ወቅት ነው። ከንቲባው ፓርቲው ጠልፈው የጣሉትን ችግሮቹን ከመፍታት ይልቅ ማሰብ አቁሞ ህዝቡን ወደ ከባድ ስቃይ አስገብቶታል ሲሉ ጠቁመዋል። ራሴን በራሴ አስተዳድራለሁ፣ የሚሆነኝን እመርጣለሁ ያለ ትግራዋይ ማንኛውም ጥቃት ሊደርስበት አይገባም ያሉት ከንቲባው ከፌዴራል መንግስት የሚያገናኝን የፕሪቶሪያ ውል ማደናቀፍ ማለት እንደ ህዝብ አደጋ ላይ የሚጥል ነው ሲሉ አክለዋል። ከህዳር 21 2017 ዓ.ም ጀምሮ በትግራይ ጊዜያዊ አስተዳደር ይሁንታ የመቀሌ ከንቲባ በመሆን የተሾሙት ብርሃነ ገብረ ኢየሱስ እስካሁን ወደ ጽህፈት ቤታቸው ባይገቡም ከተማዋን በሚመለከቱ በተለያዩ ህዝባዊ ስብሰባና ውይይቶች በመገኘት በከንቲባ ማዕረግ መልእክት ያስተላልፋሉ። በዶክተር ደብረጽዮን ህወሓትና በጊዜያዊ አስተዳደር ሁለት ከንቲባ የተሾሙባት መቀለ በፖለቲካ አመራሮቹ በተፈጠረው አለመጣጣም ላለፉት 86 ቀናት ጽህፈት ቤት ገብቶ ህዝብ የሚያገለግል ከንቲባ የላትም። እንደ ምንጮች መረጃ የክልሉ ፖሊስ ኮሚሽን በጸጥታ ኃይሎች ጥበቃ ስር የሚገኘው የከንቲባው ጽህፈት ቤት አቶ ብርሃነ ገብረ ኢየሱስ እንዲረከቡት ወደ መቀለ ፖሊስ ትዕዛዝ ቢጻፍም አልተተገበረም። በኢትዮጵያና በኬንያ አሳ አስጋሪዎች የድንበር ላይ ግጭት ሰዎች መገደላቸው ተገለጸ። በኢትዮጵያና በኬንያ ድንበር ላይ በሚገኙ አሳ አስጋሪዎች መካከል በተፈጠረ ግጭት ከኢትዮጵያ በኩል 13፣ ከኬንያ በኩል ደግሞ ከ20 በላይ ሰዎች የደረሱበት አለመታወቁ ተገልጿል። የደቡብ ኦሞ ዞን ዳሰነች ወረዳ አስተዳደር በግጭቱ 13 ኢትዮጵያውያን መገደላቸውን ከቤተሰብ አባላት ማረጋገጡንና እስካሁን የአንድ ሰው አስክሬን ብቻ መገኘቱን ሲያስታውቅ፣ ከኬንያ በኩል 22 የሚደርሱ ሰዎች የደረሱበት አለመታወቁን የኬንያ ፖሊስና የመንግስት ባለስልጣናት አስታውቀዋል። ባለፈው ሳምንት ሐሙስ የካቲት 13 ቀን 2017 ዓ.ም በአሳ ማስገሪያ መረብ ዝርፊያ የተነሳ በዳሰነችና በቱርካና አርብቶ አደሮች መካከል የተቀሰቀሰው ግጭት ተካሮ ሰንብቷል። በዚህም እሁድ ዕለት ከጠዋቱ 2 ሰዓት ጀምሮ እስከ ቀኑ 9 ሰዓት በተደረገ የተኩስ ልውውጥ ሰዎች መገደላቸውን በደቡብ ኦሞ ዞን የዳሰነች ወረዳ አስተዳዳሪ አቶ ታደለ ሀቴ ተናግረዋል። ትላንት ምሽት በወጣ መረጃ መሰረት የዳሰነች ወረዳ አስተዳደር በኢትዮጵያ በኩል በግጭቱ አምስት ሰዎች መሞታቸውን ገልጾ የነበረ ሲሆን፣ ዛሬ ጠዋት በተደረገ ማጣራት የሟቾች ቁጥር በአሁኑ ወቅት ከ13 መብለጡን ለመረዳት ተችሏል። በህይወት የተወሰዱ ሰዎችም ስለመኖራቸውና ስድስት የአሳ ማስገሪያ ጀልባ በውስጡ ከነበረው ለምግብነት ከሚውል የደረቀ አሳ ወይንም ቆሮሶ አሳና ከ120 በላይ የአሳ ማጥመጃ መረብ እንዲሁም በአካባቢው ከነበሩ የአሳ ነጋዴዎች 150 ሺህ ብር መዘረፉን ለማወቅ ተችሏል። ጉዳዩን አስመልክቶ በኢትዮጵያ መንግስት በኩል እስካሁን በይፋ የተሰጠ መግለጫ የለም።